አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እየተደነቃችሁ የሰኪ ዩቱብ ቻናል ቤተሰቦቼ أهلا وسهلا ومرحبا بكم تفضلوا። እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ኢንሻአላህ ፈታ እያላችሁ እንደምታዳምጡኝ ባለሙሉ ተስፋ ነኝ። ጠፍቻለሁ በቪዲዮ ማለት ነው። የጠፋሁበት ምክንያት ከልብ ይቅርታ ጠይቃለሁኝ። ወዳጆቼ ብያላችሁበት ሰላም፣ ፍቅር፣ አንድነትን ጤና ይስጥልኝ። ውድ የተከበራችሁ የተደነቃችሁ ውብ ማራኪ የሆናችሁ ኢትዮጵያ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላም ፍቅር እመኛለሁኝ። ኢንሻአላህ ዛሬም በጣም አሳሳቢ ጉዳይ ይዤላችሁ ብቅ ብያለሁ። እሱም አብዛኛው ጊዜ ሰኪ ምን ነው በትዳር ላይ በጣም ዛሬ ከሚገርማችሁ ነገር ላይ በጣም አሳሳቢ ጉዳይ በወቅታዊ ጉዳይ ላይ ነው ማውራት የሚፈልገው። የቆየ ምናምን አይደለም። በአሁን በዘመናችን እኛም ባለንበት ዘመድ ላይ አልኩኝ አፍወን ዘመን ላይ ማለት ነው። የአሁን ዘመን ምን እያስተማረን ነው የሚለው ላይ አብራችን ቆይታ እናደርጋለን። እሱም ርዕሱም ነግራችኋለሁ። ድጋሚ like፣ share፣ subscribe ለምታደርጉኝ፣ ለምታበረታቱኝ፣ ለምትሰጡኝ ሀሳብ አስተያየታችሁ ከልብ አመሰግናለሁ። ጀዛኩም አላህ ኸይረን ዱንያ ወል አኺራ ብያለሁ። ኢንሻአላህ ዛሬም በጣም ያሳሰበኝ ጉዳይ አለ። እሱም ላማክራችሁ ብቅ ብያለሁ። ኢንሻአላህ በመጀመሪያ አላህ ሱብሓነሁ ወተዓላ رب اشرح لي صدري ويسر لي أمري وافقهوا قولي من لساني اللهم يا مقلب القلوب ثبت ልቦችን እንደፈለገ ገለባባጭ የሆነው ጌታ አላህ ሱብሓነሁ ወተዓላ ልባችን በመልካም ያቅናልን፣ ቀጥተኛው መንገድ ይምራን። የመተሳሰብ ዱንያ የተፈጠርንበት ዓላማ ዋናው ምንድን ነው? መተሳሰብ፣ መተዛዘን፣ እዝነት ሊኖረን ይገባል። ኢንሻአላህ ሀባይቢ እህት ወንድሞቼ ይህን ነገር ልነግራችሁ የመጣሁት ትልቅ ትልቅ ሚና ይጫወታል፣ እናንተም ይጠቅማችኋል በሚል ነው። ኢንሻአላህ ወዳጆቼ አሁን ወደ መልእክቴ እንሄዳለሁ ማለት ነው። መልእክቴን እስከ መጨረሻ በማዳመጥ ሀሳብ አስተያየታችሁ comment ላይ አስቀምጡ። ራሳችንም እንግዲህ ልንፈትሽ ይረዳን ይሆናል ኢንሻአላህ። ባረከላሁ ፊኩም። መልእክቱ ምንድን ነው የመጣሁበት ዋናው ማለት ነው። አንድ እህታችን እና አንድ ወንድማችን ኒካህ አስረው ባለትዳር ሆነው ለ10 ዓመታት ለ11 ዓመታት እንደዚህ ቆይታ አድርገዋል አብረው ማለት ነው። ታቸው ማሻአላህ በጣም አሪፍና ጥሩ ጊዜያቶችም አሳልፈዋል። መከራ ስቃይም ሰቀቀንም ብዙም አሳልፈዋል አልሐምዱሊላህ ብለው ማለት ነው። ወላኪን የመጨረሻ ጊዜ አሁን ግን ተለያይቶ ይገኛሉ ማለት ነው። አንድ ልጅ ወልደዋል እና ልጅቷን እሱ ይዞ ጠፍቷ ይዞ ሄዷል ማለት ነው፣ ወደ ሀገሩ ማለት ነው። ሌላው ምንድን ነው በጣም ያሳሰበኝ ጉዳይ አንድ ሴት ለምሳሌ አግብታ መህር የሚከፈላት ወይ ልጅ ካለባት ወይም ሌላ ሰው ካላገባች ነው እንጂ እሷ አግብታ በመጀመሪያ ባሏ እንዴት መህር መቀበል ትችላለች? በኒካህ በድብቅ አስራ ማለት ነው። እንዴት ነው? ወላሂ አላህ አማማን አላህ እንጠይቅበታለን እኮ። አንድ ሴት በሁለት ባል በሁለት እንትን መቀበል ትችላለች መህር? እስኪ ባረከላሁ ፊኩም ይህን ነገር የምታዳምጡ ሁላችሁም አማና ብያለው። በዚህ ሀሳብ ላይ ሀሳብ አስተያየታችሁ ከመስጠትም ለሌሎቹም share እያደረጋችሁ ያለውን ሀሳብ አስተያየታችሁም comment ላይ ብታስቀምጡልኝ ለዚህ ሰውዬ ትልቅ ሚና ይጫወታልና እናንተም ተጋብዛችኋል ማለት ነው። እናም የመጀመሪያ ባሏን ወደ ሌላ ሀገር ስለተሳፈረ ሌላ ሀገር ስለሆነ ማለት ነው። እሷ ግን ባለችበት ሀገር ባል አግብታ ቁጭ ብላ በሱን ገንዘብ መህር እየተቀበለች ትገኛለች ማለት ነው። ይህን የተናገረኝ ወንድማችን እያለቀሰና ሮሮውን በጣም እንባ እንባ እየተናነቀው ይህንን መልእክት ለማስተላለፍ ወደ እኔ ብቅ ብለዋል ማለት ነው። ኢንሻአላህ ባረከላሁ ፊኩም።
ያለኝን ሀሳብ አስተያየት የሁሉ ነገር ወደ እናንተ ብቅ እንደምል ሁላ ከዚህም በፊትም ኢንሻአላህ ጀዛኩሙላህ ኸይረን ይሄም ኢንሻአላህ እንደምትፈቱልኝ ባለሙሉ ተስፋ ነኝ ማለት ነው። አንድ ሴት እንዴት በሁለት ወንድ ወይም በሁለት ባለቤቶቿ አንዱ ፈታዋለች፣ ባገባችው ነው እንጂ መህር መቀበል የምትችለው ልጇን ከሷ ጋር አይደለም፣ ልጁ ከሱ ጋር ነው። እንዴት ነው? እንዴት ይታያል እንደ እስልምና? እንዲህ አላህን ስብሃነ ወተዓላ ልንፈራ ይገባል። ምንድን ነው የምንሰማው ግን? ወላሂ ላዚም ምንድን ነው የምንሰማው ነገር በጣም ከባድ እየሆነ ነው። አላህ ቀጥተኛው መንገድ ይምራንና ማለት ነው። እና በጣም ነው ልቤ የተሰማኝ ማለት ነው። እና እኔ አሁን በቃ ተፋተናል፣ እንዴት ነው መህር ምን ክፈል የምችለው ቢል ራሱ የህገ መንግስቱ እዛ ያለበት የኒካህ እንትናቸው አይቻልም በሚል ነው መልስ የመለሰልኝ ያለኝ ማለት ነው። በጣም ከባድ ነው። እና ሁላችሁም እስኪ ሀሳብ አስተያየታችሁ comment ላይ አስቀምጡልኝ ማለት ነው። እንዴት ነው ይህን ነገር እንዴት ነው? ለምሳሌ በጣም ከባድ ነው። አላህ ሀላል ላባችንን ደክመን ጥረን ያገኘንበትን ራሱ በረካ አድርግልን ብለን ካልያዝ ነው አይደለም እንደዚህ በሰው ላብ እንደዚህ በጣም ከባድ ነው። አላህ ሂዳያ ይስጠን ማለት ነው። ይህ ነገር በጣም ስላሳሰበኝ ነው ወደ እናንተ ብቅ ያልኩት ማለት ነው። ያው የቻልኩትን እንግዲህ ያው ምክርን የእህትነት ምክር አለ አይደለ ውዶቼ፣ እስኪ እህት ወንድሞቼ ተባበሩኝ ማለት ነው። ባረከላሁ ፊኩም። በያላችሁበት ሰላም፣ ፍቅር፣ እዝነት እመኝላችኋለሁ። አላህ ሱብሃነሁ ወተዓላ ቀጥተኛው መንገድ መርቶን በሐላላችን ሰርተን ጥረን የለፋንበትን ብቻ በመብቃቃት የምንኗኗር ያድርገን ባይነኝ። እስከምንገናኝ በመልካም በጥሩ ቪዲዮ በቀጣይ እንገናኛለን። በመልካም ፕሮግራሞች እስከምንገናኝ የረህማን ሰላም እመኝላችኋለሁ። Like፣ share፣ subscribe ያደርጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። አብሽሩ እኔም እመልሳለሁ ማለት ነው። شكرا لكم። መልካሙን ሁሉ እመኝላችኋለሁ። السلام عليكم ورحمة الله وبركاته።